የጂኦ ምርት ይሄ ነው። Personal hotspot ነው። ይህ personal hotspot የሚያገለግለው በአንድ ሲም ካርድ ይህ hotspot ላይ ከተን እስከ 30 ሰዎች በተለያየ device ሊጠቀምበት የሚችል hotspot ነው። ስንጠቀም ያው ከቴሌ ሲም ካርድ እናወጣለን። ያ ሲም ካርድ በተለይ data ብቻ በየወሩ ሊሆን ይችላል፣ በሳምንት ሊሆን ይችላል፣ ወይንም ደግሞ በስልካችን ፓኬጅ ልንገዛ እንችላለን። የኢንተርኔት ፓኬጅ ገዝተን እዚህ ላይ ሲም ካርዱን በመክተት data እንደ ዋይፋይ ያስተላልፍልናል ማለት ነው። ይሄ ዋይፋይ ቢያንስ እስከ 30 ሰዎች ሊጠቀሙበት ይችላሉ። ይህ personal hotspot ማለት ነው እና ተንቀሳቃሽ ነው። እንግዲህ ይህን ይመስላል ጂኦ ስፖት። Accessory ያለን እዚህ ጋር። ያው ይህ hotspot የሚሰራው በቻርጅ ነው የሚሰራው። እዚህ ጋር በመሰካት ቻርጅ እናደርጋለን። ቢያንስ ለ4 ሰዓት ቻርጅ እናደርጋለን። ቻርጅ ካደረግን በኋላ እስከ 8 ሰዓት 9 ሰዓት ቻርጅ ይሰራልናል ማለት ነው። ይህ እንግዲህ ቻርጀሩ ነው። ሌላ እዚህ ምን አለን? ሌላ እሺ manual አለን። እዚህ ባትሪ እናገኛለን። Manual ኡን ያው ማየት ይጠቅማል። አንድ ባትሪ አለ። ይሄ ነው እንግዲህ ባትሪ። እንደ tip ልነግራችሁ የምፈልገው ነገር ቀጥታ ሰክተን ባንጠቀም ይመረጣል። ቻርጅ አድርገን ቻርጅ ካለቀ በኋላ ወዲያው ነቅለን ቢያንስ 4 ሰዓት ቻርጅ ካደረግነው በኋላ ነቅለን ነው መጠቀም ያለብን። እዛው መተው የለብንም። ትተን ሰክተን ቤታችን ስንጠቀም ሰክተን ባንጠቀም ይመረጣል። እዚህ ጋር መክፈቻ አለን። እዚህ ጋር እንከፍታለን። ከቴሌ ሲም ካርድ እንገዛለን። ያው የተለያየ አይነት ሲም ካርድ መግዛት እንችላለን። ለምሳሌ data ብቻ ሲም ካርድ፣ ዋይፋይ ብቻ ነው የምንፈልገው ብላችሁ ሲም ካርድ መግዛት ትችላላችሁ። በ data መግዛት ይቻላል። 2 GB፣ 6 GB የተለያየ ወይ ደግሞ ፓኬጅ መግዛት እንችላለን። ለምሳሌ የሳምንት ፓኬጅ በአሁኑ ሰዓት የተወሰነ ቀንሷል። ቴሌ ኢትዮጵያ ቴሌኮሙኒኬሽን ቀንሷል። ለምሳሌ የሳምንት ፓኬጅ ኢንተርኔት ብቻ unlimited የሆነ 300 ብር፣ ለሳምንት unlimited የሆነ የ300 ብር እንገዛና ለሳምንት ያለማቋረጥ ኢንተርኔት እንጠቀማለን በዚህ ማለት ነው። ከዛ በኋላ ሲም ካርዱን የገዛነውን ፓኬጁን የገዛንበት ሲም ካርድ የስልካችንም ሲም ካርድ ሊሆን ይችላል እዚህ ውስጥ እንከታለን ሲም ካርዱን ማለት ነው። ይህን hotspot ለመጠቀም 4G ሲም ካርድ ያስፈልገናል። 4G ሲም ካርድ ከቴሌ እንገዛለን ወይ ደግሞ ሲም ካርዳችን 4G ከሆነ በዛ ሲም ካርዳችን ፓኬጅ ገዝተን የኢንተርኔት ፓኬጅ እንገዛና እዚህ ላይ ሲም ካርዱን ከተን መጠቀም እንችላለን ማለት ነው። እንግዲህ ስንጠቀም እዚህ ላይ password አለ። ይሄ password በፎቶ አንስተን ወይ ደግሞ ጽፈን እንይዛለን። ጽፈን ከያዝን በኋላ 4G ሲም ካርዱን እዚህ ላይ እንከታለን። ከከተትን በኋላ ባትሪያችን ያው ይሄ ነው፣ እንከታለን። ባትሪ ከከተትን በኋላ on እናደርጋለን ማለት ነው። ከከተትን በኋላ on እናደርጋለን እዚህ እዛ ይሄ የመጀመሪያው ቀዩ እዚህ ጋር የሚያሳየን የባትሪ አርማ ነው። ባትሪ ይኑሮ አይኑሮ ነው የሚያሳየን። እዚህ ጋር ደግሞ ይሄ ቀዩ ኔትወርካችን signal ነው። Signal ይኑሮ አይኑሮ ነው። ይሄ ግዴታ አረንጓዴ መሆን አለበት። ኔትወርኩ ሲመጣ ያው ሲም ካርዳችን ከተን 4G ሲም ካርዳችን ከተን ኢንተርኔት ካለው ይሄኛው ኔትወርኩ green አረንጓዴ ይሆናል። ይሄ ደግሞ ያው ዋይፋይ ስናስተላልፍ ማለት ነው። ወደ ስልካችን ሊሆን ይችላል፣ ወደ ላፕቶፓችን በዚህ አማካኝነት ኢንተርኔት እንጠቀማለን። ቢያንስ እስከ 30 የተለያዩ device ኦችን connect ማድረግ እንችላለን በዚህ በአንድ ሲም ካርድ እና በዚህ hotspot ማለት ነው። እና ከዛ በኋላ መጠቀም ነው። ስልካችን ላይ ምን ይመጣል? አሁን ኢንተርኔት ባይኖርም ስልኬ ላይ ገብቼ search አደርጋለሁ ማለት ነው። ስልኬ ላይ ገባና ይሄ መጥቶልኛል። ጂኦ MiFi የዚህ የጂኦ hotspot ነው። እዚህ ጋር እንገባለን። እዚህ ጋር እንገባና ያው password ይጠይቀናል። Password ኡን እንከትለታለን። አሁን ለጊዜው ኢንተርኔት የለም፣ ያው ሲም ካርድ ስላልከተትኩለት ማለት ነው። Already connect ሆኗል፣ ግን ሲም ካርድ ያለ ኔትወርክ ነው፣ ያለ ኢንተርኔት ነው ማለት ነው connect የሆነው። ሲም ካርዳችን ያው 4G መሆኑን መርሳት የለብንም። ስልካችን ላይ connect እናደርጋለን። ቤተሰብ ይጠቀማል። ቤት ከሆነ ቤተሰባችን ሁሉም ሊጠቀም ይችላል። ወይም ደግሞ ይዘነው በተለይ ለመንቀሳቀስ በጣም አሪፍ ነው። ይዘነው የተለያየ ቦታ ስንሄድ ይህን ይዘን ሄደን በኪሳችንም ሊሆን ይችላል ከተን ኢንተርኔት መጠቀም እንችላለን። ለምሳሌ live ማስተላለፍ ከተፈለገ እዚሁ ላይ እንዳደረግን ኪሳችን ውስጥ እንዳደረግን በስልካችን የተለያዩ stream ዩቱብ ሊሆን ይችላል or ቲክቶክ ሊሆን ይችላል Live ማስተላለፍ ይችላል ስልካችን። ይህ Jio hotspot ዋጋው 3500 ብር ነው የሚሸጠው። በተጨማሪ ደግሞ ይሄኛው 4G LTE አለ። ይሄኛው ስሙ Zong 4G Bolt Plus ይባላል። ይሄኛው እንግዲህ እስከ 10 ሰው ሊያስጠቅመን ይችላል በአንዴ። እንደገና ምንም ሶፍትዌር አያስፈልግንም ይሄኛው። ለማንኛውም ከፍተን እያየን ያው ቻርጀር አለን ይሄኛው አለ። እሺ፣ ይሄም ያው ባትሪ ነው፣ ቻርጅ የሚሆን ነው። ከፍተን ባትሪ እንከታለን ይሄኛው። እና ይሄኛው ዋጋው 4000 ብር ነው የሚሸጠው። በተጨማሪ አማራጭ ማለት ነው። ባትሪ ይገባል። ያው ከዛኛው ጋር ተመሳሳይ ነው። ይሄም ሲም ነው የሚቀበለው፣ ሲም ነው የምንከተው። እና ይሄ ደግሞ ሲም ከዛኛው ትንሽ የተለቅ ያለው ሲም ነው፣ አይቆርጥም። ያኛው የሚቆረጠው ነው፣ መካከለኛው ነው። ይሄኛው ሲም ደግሞ 4G ም ይቀበልልናል፣ 3G ም 2G ም LTE ም ሲም ይቀበልልናል። እና ተመሳሳይነቱ ባትሪም ይሄም ባትሪ የሚጎርስ ነው። ያው ዋጋው ትንሽ ለውጥ አለ። ይሄኛው 4000 ብር ነው የሚሸጠው። እንደገና ይሄ 10 ሰው በአንዴ ሊያስጠቅምልን ይችላል። በቤታችን ውስጥ አድርገን 10 ሰው ሊጠቀም ይችላል ማለት ነው። እንደገና ምንም ሶፍትዌር አያስፈልገውም። ቀጥታ plug and play ነው ይሄኛው። ተመሳሳይ ነው፣ አንድ ቦታ ነው የሚገኘው። ሌላ አማራጫችሁ ነው ይሄኛው ማለት ነው። እና እስከ 150 ሜጋባይት maximum speed ማለፍ ይችላል በዚህ router። የት እንደምታገኙት አድራሻውን ከታች description ላይ አስቀምጥላችኋለሁ። እንግዲህ ይህን ቪዲዮ ከወደዳችሁት like እና subscribe አድርጉ። ለዛሬ እንግዲህ ይህን ይመስላል። በሚቀጥለው እስክንገናኝ ሰላም።